God bless America, God bless Ethiopia.
አሜሪካን ሀገር ስንት ጊዜ ሆነ አሁን?
18 ዓመት አካባቢ።
እንዴት አገኘሃት አሜሪካን?
አሜሪካ ገና መሬቷ ስረግጣ ወደፊት የማልሞት ሰው ነው የመሰለኝ። ባለቤቴ የማረሚያ ቤት ሯጭ ነበር። እኔ እዚህ ሀገር ስመጣ እንዴት ጉራጌ አገባሽ፣ ኦሮሞ ነበር ማግባት የነበረብሽ ብለው ከክለብ አባረሩ። ሲቀንሷት እኔ ምን አደረግኩኝ? በ3 ብር ከ50 ስራ ቤት ተቀጠርኩ። 5 ሰዓት ነው የምሰራው። በዛ ሰዓት የሚያመናጭቀኝ ሰው የለም። ወደ 65,000 ዶላር ቢቀመጥበት አጥቼ ሰው ቤት frozen ውስጥ አስቀምጬላት ነው።
አሜሪካን ሀገር ላይ በ social media በቲክቶክ እንደምታሳየን የማትሰራው ስራ የለም።
God bless America። ይሄ ማጽዳት ብር ነው።
አሜሪካ እየሰራሁት ያለ ቀለም መቀባት፣ ዛፍ መቁረጥ፣ ሳር ማጨድ፣ አትክልት መትከል፣ ኮንክሪት ማንጠፍ።
እንስሳ ጋር የተለየ ቁርኝነት አለ። በዛ ላይ ደግሞ ያልተለመዱ እንስሳዎች።
ብዙ ጊዜ ሰዎች ብዙ ነገር ትፈራላችሁ። አሁን እቺ እባብ ነች፣ ምኑ አይፈራም?
እኔ ቤት አሁን bearded dragon አለኝ፣ lizard አለኝ። በነገራችን ላይ ነጋዴ መሆን እፈልግ ነበር ለእባብ።
በአሁኑ ሰዓት በተለይ እንደምታውቀው አሜሪካን በካናዳ ብዙ ሰው አዲስ ይመጣና ስራ የለም ብሎ በጣም ይጨናነቃል።
ኢኮኖሚ ቢወድቅም ሰራተኛ ጠፍቷል። አሜሪካ ውስጥ ቆሻሻ የሚያነሳለት ሰው ጠፍቷል። ቅጠል ብሎ የሚያደርግለት ሰው ጠፍቷል። ምንም የሚጎዳን ነገር የለም። ቆዳችን አይልጠውም፣ ማንነታችን አይቀይረውም። አይምሮአችን ግን መቀየር አለብን።
እንግዲህ በተወሰነ መልኩ አመጣጥህን አጫውተህናል። እጅግ በጣም የሚገርም፣ በተለይ ደግሞ በሳውዲ ላይ ያሳለፍከው እውነት ለመናገር ብቻውን አንድ መጽሐፍ ይውጧል ብዬ ነው የማስበው። ያው በተወሰነ መልኩ ማውራትም እያቃተህ ነው ያካፈልከን። አሁን ወደ አሜሪካ ገብተናል። የአሜሪካ ህይወትህም እጅግ በጣም ብዙ፣ በተለይ ደግሞ በስራው ዙሪያ ብዙ ማንሳት የምፈልጋቸው ጉዳዮች አሉ። አሜሪካን ሀገር ስንት ጊዜ ሆነ አሁን?
አሁን ወደ 18 ዓመት አካባቢ።
እንዴት አገኘሃት አሜሪካንን? በስፖርቱ ቀጠልክበት? እንዴት ነበር ህይወት ወደ አሜሪካ ስትገባ?
አሜሪካ ገና መሬቷ ስረግጣት ወደፊት የማልሞት ሰው ነው የመሰለኝ ለራሴ። ግን እዚህ ስገባ በጣም ትልቅ ድንጋጤ የፈጠረብኝ ነገር አለ። ባለቤቴ ማረሚያ ቤት ነበር የምትሮጠው። የማረሚያ ቤት ሯጭ ነበረች። እኔና እሷ በተዋወቅን በስድስተኛ ወሬ ነው ወደ አሜሪካ የመጣሁት። እና እኔ እዚህ ሀገር ስመጣ እንዴት ጉራጌ አገባሽ፣ ኦሮሞ ነበር ማግባት የነበረብሽ ብለው ከክለብ አባረሯት ማለት ነው። አባረሯት ውጤት እያላት ነው። ምንድን ነው ብዬ ስጠይቃት አይ ተቀንሼ ያለው ተቀንሼ ወደ ማሰልጠኛ ግቢ ተብያለሁ፣ ወታደራዊ ስልጠና ልትሰልጥን ማለት ነው። እኔን ስላገባች በመጣሁ በሁለተኛ ሳምንቴ ነው ሲቀንሷት። እኔ ምን አደረግኩኝ? እዚህ በ3 ብር ከ50 ስራ ቤት ተቀጠርኩ፣ ሀበሻ ቤት። እዚህ ደሞዝ ማግኘት ጀመርኩ። ሳምንት $250 ተሰጠኝ። 5 ሰዓት ነው የምሰራው። ጠዋት ላይ እንደገባው የቁርስ ነገር ካዘጋጀው በኋላ ስምንት ድስት ነበር አንድ የምጥደው። Basement ብዙ ሺሻ ምናምን ምናምን የሚባል ነገር አለ። ያ ሁሉ ማስተካከለው እኔ ነኝ። ጠዋት አንዳንዴ በሩጫ እመጣለሁ። ይሄ 11 ማይሉ ጠዋት መጥቼ ስሰራ ውዬ ማታም ስሮጥ እሄዳለሁ። እሁድ እሁድ ብቻ ነው የማርፈው። እሁድ እሁድ አንዳንዴ ሰው ካገኘው ውድድር እወዳደራለሁ። እንደዛም እያደረግኩ እየሮጥኩ ወደ ባልቲሞር ዘመዶቼ ይዘውኝ ሄዱ። ውድድር 6 ማይል አካባቢ ነው። ጫካ ውስጥ ነው የሚሮጠው፣ እርሻ ላይ። ቋንቋ የለም ብዬሻለሁ፣ ዜሮ ነው። እና የሆነ ሳንቲም አለው ተብሎ ነበር። የሆነ ሰዓት ግን ተቀምጦበታል ለዛ ገንዘብ ለማግኘት ያችን ሰዓት የሮጠ ተብሎ ነው። እኔ እሱንም አላውቅም። በኋላ ሳንቲም ሳይሰጡኝ ሲቀሩ ነው ያወቅኩት። አንዳንድ መጠጥ ምናምን ነው የሸለሙኝ። እና ውድድሩ ስንለቀቅ ቀጭን መንገድ ነው ሩጫ መሮጫው። አንድ ሰው ከፊት ከገባ ሌላው የሚያልፍበት የለውም። እና እርሻው ከጫፍ እስከ ጫፍ ሰው ገጥሞታል። በመሀል ነው የምትሮጪው። እየሮጥን good job good job good job ይላሉ። እኔ ነኝ ከፊት ያለው። ይሄ good job የሚባል ሰውዬ የትኛው ነው? እሱማ አይቀድመኝም እላለሁ። ለካ ህዝብ እኔን ነው የሚያበረታታ። Good job, good job, go, good job ይላል። ዞር ብዬ ሳይ ነጭና የሆኑ ጥቁሮች ኬንያዎች አሉ። ለነጩ ነው የሚያግዙት ብዬ እንደምንም ሞቼ ውድድሩ ጋር ስደርስ ቁልቁለቱ በጣም ሰው ይፈራዋል። እና እኔ ያው ገጠርም ስለኖርኩበት ጨርሼ ገብቼ ዞር ስል ማንም የለም። ጋዜጠኛዋም ሆና ስትሮጥ መጣች እና እንዴት እንዲሮጥክ፣ ይሄ ቦታ በጣም የሚያስፈራ ድንገት እንዴት እንደዚህ ትሮጣለህ ብላ ስትለኝ አልገባኝም። ሊያስተረጉምልኝ ሲመጣ አይ ሰው ሁሉ good job ን እየደገፈ ስለሆነ እሱ እንዳይቀድመኝ ብዬ ነው አልኳት ማለት ነው። ሁሉም ሲስቁብን ጊዜ አመለጥኳቸውና ጠፋው። ገባኝ እንደተሸወድኩ። ከዛ እንደዛ ሆኜ ውድድሩን ጨርሼ ወይን ምናምን ሸልመውኝ መጣው። እሷ process ም ነበረ፣ የባለቤቴ ያው asylum ጠይቄ ስለነበረ ከዛ እሷን ያንን ነገር አደረግኩኝ። Asylum እዚህ ስጠይቅ ራሱ ምን ተባልኩኝ? ካላገባሃት አታስገባት፣ ነገ ችግር ይሆናል፣ ካልተፈቀደልህ ሌላ ሴት አግብተህ ትኖራለህ አሉ። ባህሪ ከምነግርሽ ነገር አንዱ ይሄ ነው። ውስጤ ያላዘዘኝን ነገር አላደርገውም።
ብዙ ነገር ተባልኩኝ። ብዙ ነጭ ታገባ ያልተባልኩት ነገር የለም። No፣ ከፈለጉ ይመልሱኝና እዛ ሄዳለሁ እንጂ ሌላ ሴት አላገባም አልኩ። ተፈቀደልኝ። እሷንም ሲጠየቅ ምንም የጠየቀችው ነገር የለም። የጋብቻ ዝም ብለን እንደ ቃል የተገባባነው ነገር ነበር። እሱን አቅርባ አሜሪካ መጣችልኝ ይልሻል።
Wow! በመጣህ በስንት ጊዜ መጣች?
2 ዓመት ከምናምን።
መልካም። አንተ still እዛውን ያልከን የምታሰራህ ጋር እየሰራህ ነው።
አዎ።
ስለሱ እስቲ ቀጥልልን። እንዴት ነበር ስራው?
ስራው የመጨረሻ የሚዘገንን።
የአበሻ ሬስቶራንት ነው።
የአበሻ ሬስቶራንት ነው። ስለኛ ሰዎች ሳይቀር ነው የምነግርሽ። እዛ ቤት ታች ሺሻ ቤት ተቀምጦ የሚውሉ መዓት ሰዎች አሉ። የኛ ሰዎች ስም ልጠራቸው ማልፈልግ ትልልቅ ሰዎች ዘፋኞች ሳይቀሩ ነበሩ። በዛ ሰዓት ነው እኔ ብዙ ነገሮችን ጭንቅላት ያስተማረኝና ከእንደዚህ ቦታ ላይ ላለመዋል የወሰንኩት። አንዷ ትዝ ትለኛለች። ምን የመሰሉ አበባ የመሰሉ ሶስት ልጆች አሏት። አንዳንድ የዛ መጥታ ትበላ ነበር። ሙስሊም ነች ሴትዮዋ ቤቱ እና ሙስሊሞች ናቸው በብዛት የሚመጡት፣ ይበሉ ነበር። ያ ሰውዬ እዛ እያጨሰ አንዳንዴ ምን ይላታል? አይ ኤርፖርት ነኝ ያለው ሰው ይዤ ሄጃለሁና መልሼ እደውልልሻለሁ፣ ሰው ጭኜ ያለው ማውራት አልችልም ይላል እየመጣ።
ባሏ ማለት ነው።
ባሏ የዛች ማቃት ማለት ነው። ስልክ ሲደወል ከ basement ሮጠው መጥተው kitchen ቆመው ነው የሚያወሩት። ኤርፖርት ላይ እንደዚህ ማውራት አልችልም። እንግዲህ እናት ከልጆቿ ጋር እዛ ትሰቃያለች ቤት ውስጥ። አንዳንዴ ደግሞ ከማትጠብቂያቸው ከልጆች ሴቶች ይዘው ይመጣሉ። በዛ ሰዓት የሚያመናጭቀኝ ሰው የለም፣ እንደ ሰውም አልታይም። በእኛ ሰው ማለት ነው። ቤቱ በጣም busy አድርጌዋለሁ በእኔ የተነሳ። የምሰራው ፓስታ እንደ ነርሶች ምናምኖች የሆኑ ሰዎች ይመጣሉ። Fresh ፓስታ ስለሆነ በወረፋ አንዳንዴ ትጎ ይታሸጋል። እኔ ያቺ 3 ብር ከ50 ነው የምትከፈለኝ። ጫት ይሸጣል። ምን ይላል ወደ $65,000 ቢቀመጥበት አጥቼ እሷ ሌላ ቦታ ሄዳ እኔ ሰው ቤት frozen ውስጥ አስቀምጬላት ነው እየተቀበልኩ፣ እሷ ለተወሰነ ለ2 ሳምንት የሆነ ቦታ ሄዳ ማለት ነው። እና መጨረሻ ላይ እነዛ የሰዎቹ የሆኑ የትልቁ የስራ መነሻ አንዱ ያም ነገር አለ እና እዛ እየኖርኩ አሁን በቅርብ እንዳውም በቀደም ቲክቶክ ላይ አውርቻለሁ ለሰዎች፣ ስሙን አልጠራውም። እና እዛ ቤት ፓስታ በጣም እሰራለሁ። ፓስታ፣ ፉል፣ ሳምቡሳ በጣም ነው የምሰራውና በጣም ሰው ይወደዋል። እና አንድ ቀን ፓስታ ሰርቼ አዘጋጅቼ በጣም እሱ ሲመጣ አንዳንዴ ብዙ ሰዎች tip ይሰጡኛል። በጣም በጣም ጥሩ ሰዎች አሉ፣ የኛ ሰዎች tip የሚሰጡኛል። ይሄ ሰውዬ ግን tip አይሰጠኝም። በጣም ነው የምሰራለት፣ ተጨናንቄ ነው የምሰራው። ከእሷ ጋር በጣም የሚቀራረብ ሰው ነው። በሰዓቱ ትልቅ ቦታ ያለው ሰው ነው ምናምን። አንድ ቀን የሚገርምሽ ፓስታ ሰርቼ ወስጄ ሰጥቼው kitchen ድረስ ይዞት መጣና ከነሰሃኑ አንተ ይሄ እኔ የምበላው ነው አለኝ። ምን ችግር አለው ስለው ከነሰሃኑ ደረቴ ላይ ደፋብኝ ማለት ነው። ምንም ማድረግ አልቻልኩም። በሰዓቱ ጠራርጌ ሀሳቤ የት ነው ያለው? ከዛ ቤት በወጣ እሷ ችግር ይፈጠርብኛል፣ እዛ ምንም ማድረግላት ነገር አላገኝም ማለት አላማ ስላለኝ ማለት ነው። ሰውየው ኦሮምኛ ነው የሚያወራው። በኦሮምኛ ብዙ ነገር እየተሳደበ ምን እያለ ሰዎችም አሉ ምን አደረገ ምናምን ነገር ያው ግርግር ተፈጠረ። ምንም አልተናገርኩም። ውስጥ ገብቼ እምባዬን ውጬ ካለቀስኩ ራሱ የሆነ ነገር ካልኩ ሴትዮዋ ታባረኛለች ብዬ ችግር የለም እሷን በቁጣ ነገር ነው የመጣችብኝ። ለዚህም አልተናገረችም። ያው ወንጀል አለ እዛ ቤት። እንዲህ ጠራርጌ ልብሴን ገልብጬው ነው የለበስኩት። ገልብጬ ሰርቼ አሁን በቅርብ 2 ወር አይሞላም ሰውየው እዚህ መንገድ ላይ ብቻው ሲሄድ አየሁት። ብቻው እያወራ ትንሽ ልክ ያልሆነው ነገር ላይ ማለት ነው። ሄጄ ስሙ ጠርቼ ስለው የት ታውቀኛለህ? የምትረዳኝ ነገር ካለ እርዳኝ፣ ምን ፈለግክ ከኔ አለኝ። ያው ማድረግ ያለብኝ እንትን አደረግኩለት ነው የምልሽ፣ ሰዎች ይችንም እንዲማሩበት እና እኔ ወረቀት ተፈቅዶልኛል በዛ ሰዓት ሌላ ስራም አላገኘሁም። Work permit ተሰጥቶኝ ባንክ ከፍቻለሁ። መኪና ገዝታ ኢንሹራንስ እንኳን የምገባበት ያ ሁሉ የሚያጨበጭብላት ሰው እያለ መኪና ኢንሹራንስ መግባት አትችልም ተብላ ከአትላንታ ነው ከየት ነው መኪና ተጭኖ የመጣው፣ አዲስ መኪና ማለት ነው። ኢንሹራንስ በእኔ ካርድ ነበር የሚከፈለው። ያን ያህል ብር የምታንቀሳቅስ ሴትዮ ማለት ነው። እቺ ትንሽዬ መኪና እሰጥሃለሁ ዕቃ መንጃ ፈቃድ ስታወጣ ምናምን ብላ ዕቃ የምትላላክ የማልሰራው ነገር እኮ የለም። ይሄ አልልሽም። መጨረሻ ላይ ምን ትለኛለች? ከዛ ቤት ምንም ያ ሁሉ promise የገባችልኝ ነገር ወደ ቤቱ ወደ መልቀቅ አካባቢ ኮንትራቷ ወደ መጨረስ አካባቢ ስትደርስ ሁለት ላስቲክ ጫት ሰረቅከኝ አለችኝ። ከዚህ ናህን ዓመት በኋላ ማለት ምንም አልተናገር። ያቺ ስርቆት ብቻ ስላለችኝ ጥያቴ ደሞዝ ነበሩኝ በሆኑ ሶማሌዎች ነው የላከችልኝ። አሉ ሶማሌዎቹ ዛሬም ድረስ አያቸዋለሁ። እሷ ከስራዋም ወጣች፣ ብዙ ነገሮችን በሰው ቤት ገዛች። ሁሉ ነገር damage ሆነባት። ኢትዮጵያ አሁን እዚህ ያለች ይባላል። የት አካባቢ እንደሆነች ባላውቅም።
ተዘጋ ቢዝነሱ።
ቢዝነሱ ተዘጋ።
ከዛ ህይወት እንዴት ቀጠለ አንተ ጋር?
ከዛ ደግሞ ምን ሆንኩ ብትይኝ Work permit ተፈቅዶልኝ 7-Eleven ወይ Starbucks መግባት ፈልግ ነበር። ጥሩ ደሞዝ የሚከፈለው የት ነው? ብር በደንብ የሚከፈለኝ ቦታ ብዬ ስጠይቅ ፖስታ ቤት አሉ። እንግዲህ citizen ያልሆነ ሰው እንደማይቀጠር አላውቅም በሰዓቱ። ይሄም information አይሰጥሽም ሰው። እንዴት ነው ማገኘው ስል opening የሚባል ነገር ይጻፋል፣ now hiring የሚባል ነገር ይጻፋል ተብሎ ተጽፎ ተሰጥቶኝ እሱ ነው ማስተያየው ስራ እየፈለኩ ማለት ነው። እዚህ downtown Silver Spring now hiring የሚል ነገር አየሁ ማለት ነው። ገባው። ስገባ ምንም አልጠየቀች። ለካ ስራ ይፈልጋሉ ሰው። ከዛ ወዲያውኑ ይዛኝ ወደ ውስጥ ገባች። እንዳልኩሽ የኮምፒውተር ነገር ምናምን ብዙም የማየውን ነገር የለኝም እና ጠረጴዛ ላይ ቁጭ ብላ እንትን ስባ ጠየቀችኝ። Yes ብቻ ነው ምላት፣ ምንም ነው አልላት። የሆነ ነገር እየጻፈች ስትል yes, yes, yes ትጽፋለች። እሷ ምን እንደምጠይቀኝ እኮ አላውቅም። መጨረሻ አቆመችና ወረቀት ጠየቀችኝ ስለ ስራ እና ጋዜጣዎች ዝም ብዬ ሩጫ ሩጥኩበት ጋዜጣ ምናምን ሳሳያት ሰፍ አለች። Wow ምናምን ብላ ጠየቀችና በኋላ የሆነ ነገር ስጠይቀኝ no speak English አልኳት ማለት ነው። ኮምፒውተሩ እንደዚህ አርጋ ረጅም ሰዓት እኮ ነው የቆየ ነው ከኔ ጋር። ዋ አርጋ ዘጋች እና ውስጥ አበሻ ነበረች። አመጣቻትና ምንድን ነው ቋንቋ አትችልም እንዲ አለችኝ። እኔ አልችልም እንግሊዘኛ አልኳት። ይሄ ሁሉ የጻፈችው አዎ ብሎኛል ብላ እኮ ይሄ ሁሉ የሚነበብ አነበበችልኝ። እኔ እንጃ በምንኛ እንደሆነ እኔ አልገባኝም ማለት ነው። Citizen ነው ወይ ስትለኝ አረ ገና አሁን work permit ሰጠኝ አልኳት። ለካ citizen ነኝ አዎ ብያታለሁ፣ yes ብያታለሁ። ያ ሁሉ ብለው እንደገና ወጥተው ስቀው ጋዜጣዬ ካሳየኋቸው በኋላ በጣም ደስ ብለዋቸው መቅጠር እንደማይችሉ፣ citizen ያልሆነ ሰው መቅጠር እንደማይችሉ ብዙ ነገሮችን አስረድተውኝ በዛ ሁኔታ ተደስተው ምን ብለው እዛ ጽዳት እንዳጸዳ የሆነ ነገር በቃ ለፍላጎቱ ብቻ ተብዬ እንትን ስላልኩኝ በኋላ ስለሳቁብኝ ወጥቼ ጠፋሁ። ተመልሼ አልገባሁም። በዛ cinnamon stick ነው cinnamon roll የሚባል
Yeah, cinnamon roll, yeah.
እንደዛ ቤት ውስጥ ገባሁ ማለት ነው። እዛ ደግሞ ገብቼልሽ ምግቡንም እሰራለሁ፣ በውስጥ የሚጠቀልለው ጠቀላለው። Cashier ጋር ስመጣ ግን ያባርሩኛል። ሴቶች ናቸው በሙሉ። ለካ ብር ይሰረቃል። Cashier ጋር ስመጣ ያባሩ። ባለቤቱ ግን cashier ላይ እንዲለምድ ይላል ትላለች ሴት ታስለምደኛለች። አንዳንዴ እሱ ይቆምና cash ነገር ሲሆን ሴቶቹ ይመጡና cash ኡን ይወስዱታል። ግራ ይገባኛል። ከዛ አንድ ቀን ለታ ስሰራ ውዬ አንድች ልጅ አለች እና የሰራሁት የሆነ ገንዘብ ቆጥራ ስትወስድ አየኋት። ሰውዬ መጥቶ አድንቆኝ ምን ብሎኝ እንደዚህ እንደዚህ ብሎኝ ጎበዝ ምናምን ነገር ብሎ አውርቶኝ መሞከር ጀመርኩ። ብቻ እንደዚህ የሚባለውን አንዳንድ ቃሎች መሞከር ጀምሬ በኋላ ሲጠይቀኝ "She took money" አልኩት። ቆጥሮ ሲያይ ተደሰተ። ከዛ ውስጥ ድረስ ተከትሎ አገባና ቦርሳ ሲፈልግ የሆነ ያህል ብር አየ ማለት ነው። ሀገር ሲቀጣጠል ከዛ ቤትም ወጥቼ ያ ካያያዝኩ በኋላ ነው ሄድኩ።
ሰው አጋልጠህ ሄድክ።
ከዛ ሄድኩኝ። ጉዳይ እኮ ነው
ግን ምን አይነት ዜጎች ነበሩ?
የእኛም ዜጎች አሉ።
ብሩን የወሰደችው ማለት ያጋለጥካት?
ጥቁር ነች። ግን የእኛም ልጅ አለች እዛ ቤት። እሷ ጋር አንድ ላይ ናቸው። ውስጥ ነው የሚቀመጡት። ሰው ሲመጣ ምናምን የሆነ cash ነገር ብቻ ሲሆን ሮጠው ይመጣሉ። ለምን እንዴት እንደሚያዩኝ አላውቅም። ከዛ ወጣሁ። ከዛ 7-Eleven ገባሁ። በ6 ብር ከ50 ነው የተቀጠርኩት። በጣም ደስ ብሎኝ እሰራለሁ። እንደዛ እየሰራሁ ምን ማድረግ ጀመርኩ። የሆቴል ስራ በምን መንገድ ነው ማግኘት የምችለው ብዬ ለሰው ስጠይቅ ዋሽንግተን ፖስት ትልቁ ጋዜጣ ቅዳሜ ቅዳሜ የሚወጣው እዛ ላይ ስራ ይወጣል አሉ። በሳምንት ደግሞ የፈረደብኝ እንደሚያነብ ሰው ጋዜጣውን ገዝቼ ሄጄ Starbucks ምናምን እቀመጣለሁ እንደሚያነብ ሰው ነጮች አጠገብ ማለት ነው። ስቀመጥ አንዳንዴ ጋዜጣ ስጠን ይሉኛል፣ እሰጣቸዋለሁ፣ ያነባሉ። እኔ እኮ አላነበው ዝም ብዬ እንደሚያነብ ሰው ማየው አንድንም word ላይ ግን የስራ ቦታ ስለተነገር ለስራው ስል ነው የምፈልገው። ፈልጌ አገኘሁኝ አንዴ ማለት ነው። አንድ ልጅ ነበረ፣ እሱ ነው የነገረኝ። ሆቴል ይሰራል busser ብለህ busser የሚል ነገር ወይንም server assistant የሚል ነገር ካየሃል እዛ ላይ እሱን አየሁኝና የሆቴሉ አድራሻ ምናምን ስጠይቅ ሰው ነግሮኝ፣ ዘመዴ ነው cousin ኤ ነው፣ ይዞኝ ሄደ። አሳይቶኝ ገብቼ ጠየቅኳቸው ማለት ነው። ስጠይቃቸው በሰዓቱ በነገራችን ላይ ብስክሌት ውድድርም ጀምሬያለሁ እግሬ ስላመመኝ ማለት ነው።
እግሬ አሞኝ ብስክሌት መወዳደር ደግሞ ጀምሬያለሁ። ጉልበቴ surgery ሆኜ ነበር እና ሄጄ ስጠይቃቸው resume ሲሉኝ የፈረደበት ጋዜጣ ነው የማወጣው። የሮጥኩበት ጋዜጣዬን አሳየኋቸው ማለት ነው። አሁን የምሰራበት ሆቴል ኤምባሲ ስዊት ሆቴል እስካሁን አለው። እና ሳሳያቸው በጣም ተደነቁ፣ በጣም ተደሰቱ። ምን አሉ፣ በቃ ወዲያውኑ ግባና እንደነገርኩሽ አሁን እንደ ፖስታ ቤቱ ኮምፒውተር ላይ ያስቀምጡ፣ application ሙላ ብለው። ከዛ ቁጭ ብዬ ማሰብ ጀመርኩ። በምን መንገድ ነው ማድረግ ያለብኝ? ምን ባረግ ነው እዚህ ቦታ ይሄን የምሞላው? አልችልም ካልኳቸው እንደ የእንትኑ ትዝ እያለኝ ነው የፖስታ ቤቱ። አዎ፣ ግራ ሲገባኝ ቁጭ አልኩና ሴትዮዋ ምን አልኳት? "I forgot my ID" አልኳት ማለት ነው። ማንም አይቀጠርብህም ይዘህና አለች። ይዤስ ለማምጣት ሲሄድ እኔ ሄድኩት እኮ እሱማ ይዤዋለሁ ኪሴ ውስጥ። 7-Eleven ከኔ ጋር የሚሰራ ልጅ እሱ እንደዚህ እንደዚህ ብዬ ሄጄ ያለበት ፈልጌ ደውዬ ነው በስልክ አለሁ አለኝ። ይዤው በታክሲ መጣሁ ማለት ነው እንዲሞላልኝ። ID ጠፋብኝ ብዬ ሄድኩት እኮ ID ሳይሆን ሰው ነው። ከዛ እሱ መጥቶ ሞላልኝ። ምን አለልኝ። በሶስተኛ ቀን ለ interview ጠሩኝ። የ interview አልጠየቁኝ። ያቺ ጋዜጣ ስላሳየኋቸው በቃ ቤቱ ላይ ማራቶን ሩጥበት ምናምን አሉኝ። አስተርጓሚዎች ነበሩ አበሾች፣ በጣም ተባበሩኝ። ከዛ በኋላ ያው ቀጠልኩ። ዛሬ ድረስ አለሁበት ቤቱ ላይ።
ቋንቋም እየለመድክ መጣ።
ቋንቋ በቃ በድፍረት 7-Eleven በምሰራ ሰዓት መጥተው የሆነ ነገር ሲሉኝ እንዳልኩሽ ነው፣ አልችልም የለም እኔ ጋር። አንድ ጓደኛ ነበር ከኔ ጋር ስማቸው ዴቭ አትሩጥ ይለኝ ነበር። የሆነ ነገር ሲጠይቁኝ ዞር እላለሁ እቃውን ፍለጋ፣ አልሰማኋቸውም። በኋላ ቆሜ ማዳመጥ ጀመርኩ። ከዛ ማግኘት ጀመርኩ እያልኩ እያልኩ ሁለት 7-Eleven መስራት ጀመርኩ ማለት። ፈረስ ግልቢያም ትምህርት ቤት ገብቼ ነበር እዚህ ያለው። ያው እንደነገርኩሽ ገንዘብ ማግኛ መንገድ ምንድን ነው? ይሄ ስለ ፈረስ በጣም ገጠርም ስጋልብ ስለነበረ በጣም ብዙ እንደሚከፈል ተነገረኝ። እንዴት ማድረግ አለብኝ? ያ አለማወቅ ነው። ሰዎች ቢኖሩሽ ፍላጎትሽን የሚያሟላልሽ እዚህ አካባቢ ነበር በሰዓቱ ፈረስ ቤት፣ ፈረስ መጋለቢያ። አሁን ሳሳያቸው መዓት እዚህ ሜሪላንድ ውስጥ በቅርበት አለ። ከዛ እንደዚህ እንደዚህ ብዬ ስል ሰዎች ተጻጽፈው ምናምን ካሊፎርኒያ እዛ ትምህርት ቤት እንድገባ፣ ትምህርቱ እንትን አለ፣ ፈተና አለው። ያችን ፈተና እንዳውም ሰውየው ሲናገር 28 ነው 29 ዓመት አንድም ሰው ፈተናውን አላለፈም። ሁሉም ፈተናውን 12 ወር ነው የሚጨርሰው። ፈተናው ምንድነው? የመጨረሻ wild የሆኑ በቃ ውጭ የሚኖሩ ፈረሶች አሉ። እነሱ በሆነ ነገር ታጥረው ይመጡና የሆነ ትልቅ ሜዳ፣ ከስቱዲዮ የበለጠ ሜዳ አለ። እዛ ላይ እንደምንም ብለሽ ትወጪባቸዋለሽ። ሳትወድቂ ውድድሩን እንትን ፈረሱን ያሉሽን ነገር ከጨረሽ 6 ወር ነው ኮርስሽ። እዛ ከዚህ ሄድኩኝ። ሄጄ መቼም የሚያውቅ ያውቀዋል፣ ካሊፎርኒያ ያለ ከ airport ቋንቋ የለም እንደነገርኩሽ። ሰዎቹ ግን ተናግረውኛል። ከዚህ በእነሱ በእንግሊዝኛ ሲነግሩ እኔ በአማርኛ ነው የምጽፈው። Road Runner Shuttle የሚባል አለ፣ እንደዚህ እንደዚህ ብለህ ከያዝክ ያመጣሃል ተብያለሁ። እውነትም እዛ airport ስሄድ Road Runner Shuttle የሚባል ውጭ አግኝቼ እንደዚህ እንደዚህ ቦታው ሳሳያቸው ይዘውኝ ሄዱ። $60 ነው የከፈልኩት በሰዓቱ ትዝ ይለኛል። እና ይዘውኝ ሄደው እዛ ስደርስ ትምህርት ቤት ነው፣ በጣም ትልቅ ዩኒቨርሲቲም አለ፣ ሌሎችም ይሄ የፈረስ እንትኖችም አሉ። እና ሲሄድ ፈረሶቹ ምን ምን ያካክላሉ። ሰውየው እዛው አገኘኝ። ገና ስደርስ ግቢ ውስጥ አገኘኝ። ይዘውኝ ገቡ። ማነስ እንደዚህ ጥቁር ግን የለም ቦታው ላይ፣ ጥቁር የሚባል ሰው የለም። ተማሪዎች ብቻ ሁለት አይቻለሁ። የዚህ ሀገር ጥቁሮች ናቸው። እና ፈረሱ የሆነ ፊቱ ላይ ነጭ ያለበት ነገር ነው፣ የሆነ ዳለቻ ፈረስ። ውድድሩን training ኡ እንደዚህ እንደዚህ ነው ተባልኩ። Okay፣ ኪሎ ብቻ ነበረብኝ እኔ ማስተካከል ያለብኝ ኪሎ ነው። ፈረሱ እንደማልወድቅ አውቀዋለሁ። ሌጣ ፈረስ ነው። ሉጋም ብቻ ብረት ነው ያለው። በፈረሶች መሀል ነው የሚያዝልሽ። በሌላ ፈረስ ወጥተሽ ነው እሱ ላይ የምትቀመጪው። እንደወጣሽበት ይለቀቃል። ተለቀቀ ያለውን ያህል ብሎ ብሎ እንዳውም መጨረሻ ውረድ እስኪ ብለውኝም እንኳ ፈረሱ እስካልቆመ አልወረድኩም።
ትወዳለህ ፈረስ መጋለብ?
በጣም ጋላቢ ነበርኩ። እዛ ፈረሱ እንትኑ ጨረስኩኝ፣ ወረድኩ። ተማሪ በሙሉ ያው ትልቅ ፊርማ የፈረምኩት እዛ ትምህርት ቤት ነው።
Famous ሆንክ ደግሞ እዛም።
አስፈረሙኝ አልኩሽ። በቃ ምን ልበልሽ፣ መጨረሻ ሞቴል ነበር የተያዘልኝ። ሞቴሉ ተማሪዎቹ በሙሉ ይዘውኝ ሲሄዱ ጥቁር በመሆኔ ሆቴሉ ሞቴሉ የሚያከራዩት ነጭ አሮጊቶች ናቸው። ለማን ነው ብለው ነው መሰለኝ የጠየቁት። ለሱ ነው ሲላቸው አናከራይም አንሰጥም አይነት ነገር ነው። ተይዞልኛል። እዛ ሆቴሉ ሞቴሉ ተበጠበጠ። ያ ሁሉ ተማሪ ገብቶ ከዛ መጨረሻ የሚደረግ ነገር ሲጠፋ ያው እንድገባ ተደረጉ። Room ኡ ማለት ነው። Room ኡ ገብቼ ተማሪዎቹ አንዳንዶቹ እንመጣለን ምናምን ምናምን ብለው ነው የሄዱ። መስኮት አለና መስኮቱ አጠገብ ቁጭ ብዬ ወደ ውጭ አያለሁ። ወደ ውጭ ሳይ ምን ይመጣሉ? መጀመሪያም ራሱ ፖሊሶች ድረስ መዓት ሰው መጥተዋል። ከዛ በኋላ ነው የገባው። መጨረሻ ላይ አሁን ኬኬ የሚባለውን ነገር አሁን ነው ማቃቸው። እና ጥቁር ሞተሮች የያዙ ይሄ እግራቸው ላይ ልክ እንደ ፈረስ በቆዳ ምናምን ጫማ ያረጉ መጥተው ቆመው በሞተር ሶስት ቆመው የኔ room ያሳያቸዋል። የት ጋር እንዳለው room ኤ ምናምን ይነገራቸዋል። እኔ እኮ አያቸዋለሁ ከውጭ ከላይ ሆኜ። ዳዊት ብዬ እዚህ ሊጨፈልቁኝ ነው አልኩና እነሱ ሲሄዱልኝ ወረድኩኝ front desk። Front desk ላይ ደግሞ ስወርድ በዛ ሰዓት የነበሩ አሮጊቶች ወጥተው የሆነ ህንድ ነገር ነው ያለው። ሰው ታሞብኛልና እንደዚህ እንደዚህ ና ተብያለሁ ብዬ አሁን ነፍሱን ይማረው አላቅም፣ ፍስሐ የሚባል ሰውዬ ነበር እዚህ። እሱ ነበር process ኡ የጨረሰልኝ። ግን አሁን ብቻ አግኝቼውም አላቅም። እና እሱ ጋር ደወሉ እንደዚህ እንደዚህ እና አነጋግርልኝ ወደ ካሊፎርኒያ። ለእሱ አልነገርኩትም ራሱን ብዙ ነገር እንዳያወራብኝ ብዬ ማለት ስለው ጊዜ ምንድን ነው ሲለኝ አይ የሆነ እቃ ይዤ ልመለስ ነው አላ። እሱም ነገራቸው። እኔም ስነግረው በቃ እቃ ይቀመጥ፣ የ2 ቀን ነው ደግሞ ሆቴሉ የተያዘልኝ። እሺ አለኝና ትራንስፖርት ጥራልኝ አልኩት። ትራንስፖርት እሺ ከአንድ ሰዓት ነው ምናምን በኋላ ይመጣልሃል ጠብቅ ተብዬ እሱ ሻንጣ ምናምን አስቀምጥ ብለውኛል። እሱ እንደዛ ሲለኝ እሱ ወደ ውስጥ ሲገባ ወጥቼ ሻንጣዬን ይዤ መጥቼ ውጭ አስቀምጨዋለሁ። እዛ Rhode Island shuttle ሲመጣልኝ እሱን ይዤ ካሊፎርኒያ airport ተኝቼ አድሬ እንደገና የሚገርምሽ ነገር ሳንቲም ስለያዝኩ የዚህ የተቆረጠው ትኬት ራሱ ደርሶ መመለሻ ነበር። እሱ እንዴት ማድረግ እንዳለብኝ ስላላወቅ ሰዎች ቆርጠውልኝ ረድተውኝ እዛው ወደ ዲሲ የተመለስኩ ይሻላል።
በጣም የሚገርም፣ እንደው እኔ ራሴ እውነት መጽሐፍ እያነበብኩ ነው የመሰለኝ የተተረከልኝ እንጂ እውነት የሰው ልጅ ታሪክ በዚህ ውስጥ ደግሞ ስንት የታመቀ ያልነገርከኝ ብዙ ነገር እንዳለ ነው የማስበው። አሁን ደግሞ እስቲ ስለ ስራ ባህሪህ እናውራና አንተ ብዙ ጊዜ አልችልም አትልም፣ ደከመኝ አትልም፣ የውስጥ የመስነፍ ነገር የለም። ይሄ ነገር እንዴት ነው?
ምን አለ መሰለሽ፣ በእኛ ሁሉም ሰው የስራ ፉክክር ነገር አለ። በተለይ ገጠር ሆነሽ ወደ ከተማ ከወጣሽ አመቱ መጨረሻ ላይ ቤተሰቦች እንዴት እንደምታስደስቺ፣ ለቤተሰቦች ምን እንደምታረጊ፣ ልጄ ኢትዮጵያ አለ፣ ልጄ አዲስ አበባ አለ፣ ልጄ ሌላ ሀገር አለ ተብሎ የሚጠበቀው ሌላ ነገር ነው። ያ ሰው ደግሞ ያ እንደሚጠበቀው ያውቃል። ሰው ያ እንደሚጠብቀው ከቤተሰቡ ከእናት አባቱ አሁን አሁን ነው ብዙ ነገሮች እንደ ድሮዎቹም አይደሉም። አሁን ትንሽ ግን still ሰው የስራ ፉክክር አለበት። ስራ አይመርጥም። ነገ ተቀይሮ ሌላ ነገር እንደሚያገኝ ያውቀዋል። ብዙ ጊዜ ሳወራለሁ፣ ስራ የለም፣ ስራ ከየት እናምጣ፣ በዲግሪ ተመርቀን በምን ይሉታል። አንዳንዴ አንዳንድ ጉራጌዎች ሆነ ቦታ ሄደሽ ብትጠይቂያቸው ወይ ሊስትሮ ሲጠርግ ተመርቆ ወይ ከዩኒቨርሲቲ ድረስ የወጣ ሊሆን ይችላል፣ ግን አይነግርሽም። ማንነቱ የት ነው ማስቀመጥ የሚፈልገው? ስራ ጋርና ሳንቲም ጋር። ገጠር ብትገቢ አሁን የራሱን መሬት እየኮተኮተ እንሰቱን ቢሆን ኮትኩቶ ዶሮም ቢሆን አርብቶ ይሰራል። ገንዘቡን አይንቀው። እኔ ራሴ እዚህ ሀገር ሳገኘው እኔ ራሴ መስዬ መኖር እንዳለብኝና አገሪቷን በጣም በትልቅ ኢትዮጵያ ሆኜ ከማስበው ውጭ አድርጌ ያገኘኋት ተመቸችኝ። ለምን ብትይ ሰፊ ነው ሀገሩ። ቤት ውስጥ ቁጭ ብዬ መጨናነቅ አልፈልግም። በትራንስፖርት የፈለኩበት ሄጄ የምመለስበት ሀገር ሆነ። በእግር ሄጄ ማልጨርሰው ቦታ ሆነ። እዛም ስትገቢ በፈገግታ የሚቀበልሽ ሰው ጋር ሆነ። ስለዚህ ሳስበው በቃ ምሰራውን ነገር ጨነቀኝ። ምሰራው ነገር የትኛው ቀጤማ ሽጭ ያለው እኮ መንገድ ላይ።
አሜሪካን ሀገር።
ቀጤማ 12 12 ብር አስሬ አልሰራም ልልሽ የምችል ነገር የለም። ሰው የሰራው ነገር እስከሆነ ድረስ ማለት ነው። Word ኦች በእንግሊዘኛ መጻፍ አልችልም ብዬሻለሁ። አሁንም ዛሬም ሁሉም ሰው እንዲያውቅ
ለምን አትማርም? ለምን በትርፍ ሰዓትህ አትማርም?
ትምህርት የሚባል ነገር ሳስበው ራሱ ያመኛል። ባነሳሽብኝ ነገር ሁሉ ነገር ስላለኝ አዲስ አበባ ትምህርት ቤት ስማር እንግሊዝኛ ብቻ ለማወቅ ነው የምታገለው። ሂሳቡ ምኑ ችግር የለብኝም። ለዛ ብቻ ነው የምገባው። ሌላ ነገር ምንም ማወቅ አልፈልግም። የውጭ ዓላማ ስለነበረኝ እና ብርሃን ኢትዮጵያ የሚባል ትምህርት ቤት ነበር የምማረው። ካቴድራልም ተማሪ ሰባተኛ ክፍል ያልገባሁበት ክፍል የለም፣ ያልገባሁበት ግን አላለፍኩም። እና አስተማሪ እንግሊዝኛ ሲጽፍ ይጠይቀናል አንዳንድ word። ከዛ ለእኔ ዛሬ ድረስ አሁን በደንብ ያወቅከው ቃል knife ን ለሆነች ልጅ ጠይቂያት knife ነው የሚለው ክናይፍ እንዳትል ብላኛለች። እሱን ቆጥሬ ከተማሪዎችን ቆጥሬ እኔ የሚደርሰኝ እሱ ነው ብዬ እየጠበቅኩ ለሌላ ሰው ጠየቀብኝ። ሲጠይቅብኝ የሚቀጥለኝ ጥያቄ the ነው። ከዛ ምንድን ነው ይሄ ሲለኝ ተለሮ አልኩት ማለት ነው። ከዛ አላወቀም እሱ በሰዓቱ ተናዶ በሾክ መጥቶ ምናምን ነገር አስወጣኝ። ወጥቼ መልሼ ውጭ ልጅቷ ከኔ ጋር የነበረች ልጅ ትንሽ የምታውቅ ልጅ ነች። እሷ ነግራው ለስንት ሰዓት ሳቁብኝ። በዛው ትምህርት ቤት ወጣሁ ነው የምልሽ። እና አሁን ስለ ጥያቄ ስለጠየቅኝ ትምህርት የሚባለውን ነገር ክር ያለሁ እዚህ እኮ እስከ ዩኒቨርሲቲ ድረስ ሊያስተምሩን ቃል የገቡልኝ ሰዎች ነበሩ። እዚህ library ድረስ እየሄዱ ማርቲን ሉተር ኪንግ library ያልወሰዱኝ ነገር የለም። በ personal ራሱ ላስጠና ያለች ልጅ ነበረች። ብዙ ሞክረውኛል፣ ግን no ሌላ ነገር lose ማድረግ ነው የሚመስለኝ። ጥሩ የሆነ mood ን አይሰማኝም ስለ ትምህርት። ግን የተማሩ ሰዎች ላይ ግን እቀናለሁ። የሚያስቀና መንፈስ በጣም አለኝ። I wish እኔም የትምህርት ፍላጎት ቢኖረኝና ብማር የምልበት ጊዜ አለ። እንዳውም አንዳንዴ ምን ላለው መሰለሽ ለብዙ ሰው የምለው አሜሪካ ውስጥ ወይ በደንብ ተማር ወይንም በደንብ ብሉ እላለሁ። በደንብ ከበላሽ ሁለት ስራ ትሰሪያለሽ፣ በደንብ ከተማርሽ አንድ ስራ ትሰሪያለሽ።
እንደው ዳዊት ስለ ስራ እያወራን ነውና አሜሪካን ሀገር ላይ በ social media በቲክቶክ እንደምታሳየን የማትሰራው ስራ የለም።
God bless America፣ God bless Ethiopia። አሁን እየሰራሁት ያለው Christmas light መስቀል።
እስክሪፕቶ አልያዝኩም፣ ደብተር አልያዝኩም፣ ኮምፒውተር አልያዝኩም፣ መጋዝ any kind መሳሪያ አልያዝኩም። የያዝኩት እግዚአብሔር የፈጠረልኝ እጄን ብቻ ነው። በዚህ እየሰራሁ ብር አለ።
አሜሪካ እስካሁን እየሰራሁት አሁንም እየሰራሁት ያለው ነገር ቀለም መቀባት በይ፣ ዛፍ መቁረጥ በይ፣ ሳር ማጨድ በይ፣ ሳር መትከል በይ፣ አትክልት መትከል በይ፣ ኮንክሪት ማንጠፍ በይ፣ ቆሻሻ ማንሳት በይ፣ gutter ማጽዳት በይ፣ power wash በይ፣ carpet ማጠብ፣ ሶፋ ማጠብ፣ ቤት ማጽዳት፣ window ይሄ chandelier light ኦችን ማጽዳት፣ tile ማንጠፍ፣ ይሄ ሽንት ቤት ሲደፈንባቸው ሰዎች በ snake ገብቶ ትልልቅ ሽንት ቤቶችን መክፈት፣ የት ድረስ ልበልሽ?
አደገኛ እንስሳዎችን መያዝስ?
ቀበሮ በይ፣ raccoon በይ፣ የፈለግሽው አይነት እባብ።
ብዙ ጊዜ ሰዎች ብዙ ነገር ትፈራላችሁ። አሁን እቺ እባብ ነች፣ ምኗ ይፈራል?
ከእንስሳ ጋር የተለየ ቁርኝነት አለ። በዛ ላይ ደግሞ ያልተለመዱ እንስሳዎችን
ያያችሁ ነው። አንዳንዴ እንዲለብሳሉ፣ አንዳንዴ እንዲገለጻሉ። ይሄ ጓደኞቼ
Bearded dragon አለኝ፣ lizard አለኝ፣ ውሻ አለችኝ፣ ለጊዜው ኤሊም አለችኝ።
ያሉ እንስሶች ግን ፍቃድ አሉ?
እነዚህ እንስሳዎች ፍቃድ አይጠይቁሽም። የምትገዢያቸው wild ከሆኑ yes ሊያስጠይቅሽ ይችላል። እነዚህ ግን ከ pet store ምናምን የምትገዢያቸውን ከሆኑ already license የሚያስፈልግ ከሆነ እዛ የምትገዢበት ቦታ license ኡ ይሰጡሻል። እኔ አሁን wild snake ምናምን ነበረኝና አንድ ወቅት ላይ እንዳትናገር ይሄ እንደዚህ እንደዚህ አያስፈልግም ተብዬ አስወጣው።
እንዴ እባብ በቤትህ ውስጥ?
በነገራችን ላይ ነጋዴ መሆን እፈልግ ነበር ለእባብ። ከ300,000 ዶላር እንደሚሸጡ ታውቂያለሽ። ሌላ በተረፈ 1,000 ብር ምናምን እንደዚህ ማንኛውም እባቦች ሊሸጡ ይችላሉ።
እንስሳ ትወዳለህ?
በጣም። እኔ ቤት አሁን አምስት አይነት ከኔ ጭምር የእግዚአብሔር ፍጡሮች አለን። አምስቱም የተለያየን ነገር ነን። አምስቱም እዚህ ጋር ባስቀምጣቸው ምንም አይደራረጉ። ምግብን ብታስቀምጭላቸው አምስቱም የተለያየ የራሳቸው ምግብ ነው የሚፈልጉት። ዛሬ እኛ ግን አንድ አይነት ሰዎች ነን። አንድ አይነት ሰዎች የእግዚአብሔር ፍጡሮች፣ አንድ ቋንቋ የምንናገር ሰዎች ነው። ከድንበር ድንበር ብሎ ከሃይማኖት ሃይማኖት ብሎ ወጣቱም ቢሆን እየተበላሸበት ያለበት ዘመን ነው። እንስሳ እንኳ ተዋውቀዋል ልልሽ ነው። አሁን የቤት ነበረኝ ሰው ስራ አስተምርልኝ፣ ስራ የለውም ጎበዝ ልጅ ነው ተብዬ በሰው መጣ። ሳየው ልጁ ጥሩ ጸባይ ያለው ጥሩ ነው እና customer ኦቼ ጋር ወስጄ ገንዘብ እንዴት መስራት እንዳለብን፣ እንዴት ብር እንደሚሰራ ሁሉ ነገር እያሳየሁት እያንቀሳቀስኩት አንድ የሆነ ቦታ ላይ የሆነ shutter door እንደዚህ የመኪና በር መዝጊያ ተሰንጥቆባት ሴትዮዋ ሌላም ስራ ነበረኝና አስቀድመ ይሄን ብቻ ስራልኝ please፣ ውሃ እየገባ አስቸግሮኛል ስትለኝ እሺ በማሽን እንደዚህ ቆርጠን ሲሚንቶ ምንከድነው ነው ግን 500 ትከፍያለሽ ስላት ችግር የለም አለች። ከነገ ወዲያ አመጣለሁ ብያታለሁ። አጋጣሚ ሆኖ እኔ ሌላ ቦታ ስራ ስለነበረኝ ከልጁ ጋርም እንድንሰራ ሌላም ጓደኞቼ ይዤ እዛ ብንጠብቀው አይመጣም። ምን ተደወለልኝ? ሰራተኛ እጁ ተቆረጠ ተባለ። እሱ ከኔ ተደብቆ 500 ብር ሊወስድ ስራ መምጣት አልቻለም፣ አልችልም በጣም busy ነኝ ብሎ አንተ ስራ ብሎኛል ብሎ የሰው ማሽን ይዞ ሄዶ እጁን እንደዚህ ተቆርጦ አሁን ዛሬ እዚህ ጋር ተቆርጧል። አልነግርሽ ለእኛ ሰው ማለት ነው። ግን እኔ ቤት ያሉ እንስሳቶች አራቱም ላይ ላይ ቢተኙ አንዳቸው የሚነካኝ የለም። ተረዳሽኝ አይደል? እኔ ውስጥ የሚበላኝ ብዙ ነገር አለ። ሰዎች ከተማሩበት ብዬ ነው የማደርገው። አሁን አንዳንዴ ይሄ አውሬ፣ ይሄ ሴጣን፣ ይሄ 666 ይሉኛል። ምን እንደሆነ አላውቅም። 666 ነጥብ የሰጡኝ ነው የሚመስለኝ።
ያው ማለት ከእንስሳ ጋር ያለህን ቁርኝነት አንዳንድ ሰዎች በተለይ በአሁን ጊዜ ለየት ያለ ነገር ካየ ሰው ልክ አሁን ያልከውን ነገር የማለት label የመስጠት ነገር አለ። እና ዳዊት፣ እንደው ስለ ስራ እያወራን ነው እና በአሁን ሰዓት በተለይ እንደምታውቀው በአሜሪካም በካናዳም ኢኮኖሚያቸው እጅግ በጣም የተቃወሰበት የሚባልበት ወቅት ነው። ብዙ ሰው አዲስ ይመጣና ስራ የለም ብሎ በጣም ይጨናነቃል። ለነሱም የምትለው ነገር ካለ እንድትመክርልኝ እፈልጋለሁ። ሌላው ደግሞ ብዙ ጊዜ አላማ አለኝ ስትል እሰማሃለሁ። አላማ ነበረኝ፣ በውስጤ የሆነ የማስበው ጎል ነበረ። አሁን the sky is the limit የሚባልበት ሀገር ነው ያለኸው። የራስህ የሆነ ቢዝነስ አቋቁመሃል ወይ? ከዚህስ በኋላ ምን አይነት ህልም ነው ያለ? ብዙ ጊዜ ጠንካራ ሰራተኞች ስራ ላይ ብቻ ያተኩሩና መኖር የሚረሱበት ሁኔታ አለ እና ይሄንን እስቲ ሰፋ አድርገህ ንገረኝ።
አላማህ ምንድን ነው ወደፊት ለምትይ ነገር እኔ ቅንጥብጥብ የሆኑ ለህይወቴ ያሉኝ ነገር ብዙ ነገሮች አሉ። በአጭሩ በቀላል የምነግርሽ ነገር አለ። እኔ በስራዬ የሆነ ተቆራጭ ይኖረኝ ይሆናል የሚቀመጥ ነገር። ልጆቼ እንደኔ ሆነው መኖር የለባቸውም የሚል እምነት አለኝ። ትልቁ ዓላማዬ ማለት ነው። እኔ ስራዬ አንድ ቋሚ አድርጌ የያዝኩት የሆቴል ስራ ውጭ ከምሰራው ስራ በሁለት ጊዜ ያነሰ ነው፣ ግን ብዙ benefit አለኝ። እኔ ዛሬ የምሰራው ስራ እያደራጀሁት ነው ከልጆቼ ጋር የሚሄደው። ለልጆቼ ነው ማደራጀው። እኔ እየደከምኩ እመጣለሁ፣ እነሱን ግን እያደራጀኋቸው እመጣለሁ። ጀምሬው ያነሳሁት ነገር አለ። Franchise በጣም በትልቁ ነበረኝ፣ ግን አስወጥቼዋለሁ። አሁን ለምን ገንዘብ ወዳለበት ስለሚሄድ ማለት ነው። ዛሬ ወደፊት ዓላማ ምንድን ነው ብትይኝ ድርጅት ሲሄድ አስባለሁ ያስባለሁ አልልሽም። የተጣራ 1,000 ብር በቀን እንዳተርፍ እፈልጋለሁ። ግብና ሀሳብ አለኝ። አዲስ የመጣውንም ልጅ ጓደኛ አብዝቶ ሰው አብዝቶ አይደለም፣ ስራውን ነው ማብዛት ያለበት። ሰራተኛ ጠፍቷል አሜሪካ ውስጥ። ኢኮኖሚ ቢወድቅም ሰራተኛ ከጓሮ ቆሻሻ የሚያነሳለት ሰው ጠፍቷል። ቅጠል ብሎ የሚያደርግለት ሰው ጠፍቷል። መስታወቱን የሚወለውልለት ሰው ጠፍቷል። Trash አንሳ ብትይ እኮ ስራ ቦታ የትም ቦታ ስራ ብትሄጂ የሆነ ነገር ሰው ሲሰሩ ብታይ የኔ ስራ አይደለም ብሎሽ ይቆማል። ያንን አይደለም መሆን ያለበት። ስራውን ምንም የሚጎዳን ነገር የለም። ቆዳችን አይልጠውም፣ ማንነታችን አይቀይረውም። አይምሮአችን ግን መቀየር አለብን። ትልቁ ምልሽ ነገር ይሄ ነው።
መልካም። ከመሰነባበታችን በፊት ግን እስቲ social media ን እንኳን ደስ አለ፣ 100,000 ገብተሃል። እንዴት አየኸው social media ውን? አቀባበሉ እንዴት ነበር?
በጣም እስከዛሬ ድረስ ዘግይቻለሁ ብዬ ነው ያሰብኩት። እንዲህ ወንድሞቼ፣ እህቶቼ፣ አባትና እንደዚህ እንደሚወዱኝ አላውቅም። መንገድ ማለፍ አልችልም። ዛሬ 200,000 ሳልገባ አልቀርም። ሰው ሁሉ የሚለኝ ሚሊዮን እናስገባሃለን ይሉኛል። የእኛ ሰው ከተረዳሁት ነገር ሁሉ ጥሩን ነገር እንደሚወድ አየሁ። በስራዬ ላይ የማያወያየኝ ሰው የለም። በዚህ ሀገር ድርጅቶች ጀምረው እንደዚህ license ከሌለ እንደዚህ license እንስጥ ምንም ችግር የለም ና የሚሉኝ የማይጽፍልኝ የለም። እና ስራዬ በጣም እየበዛ ነው። Social media ው አሁን አስነስቶኛል ልበልሽ፣ ምን ልበልሽ። ከዛ ከታች እግሬን በእንዶድ እየታጠብኩ ጥፍሬን በባልጩት እየቆረጥኩ የነበርኩ ሰውዬ ዛሬ ይህን ያህል ሰው እንዲነጋገርብኝ ላደረገልኝ እግዚአብሔር ለእናንተም ጭምር ምለው ነገር የለኝም።
በጣም ደስ ይላል። በጣም በጣም ነው የማመሰግነው። አንድ ቀን ደግሞ ከባለቤት ጋር ምናልባት እሷም ሯጫችን ነበረች፣ ስማችንን ስታስጠራ የነበረች ኢትዮጵያውያን ባንዲራ ያነሳች ናት እና ፈቃደኛ ሆናችሁ እንግዳዬ ብትሆኑ ደስ ይለኛል። እንደው ባለሙያዎች ይህንን interview ሰምተውት documentary ቢሰራ፣ መጽሐፍ ቢወጣው ታሪክህ እንደዚሁ የሚቀር ታሪክ አይደለም ብዬ ነው የማምነው እና ጊዜ ሰጥተህ በትዕግስት ይሄን ሁሉ ታሪክህን በመጠኑ ቢሆን ስላካፈልከን እጅግ በጣም በእኔና በተመልካቾቼ ስም አመሰግናለሁ። ያላነሳናቸው ታሪኮች ይኖራሉ፣ ግን በድጋሚ እንደምንገናኝ ምንም ጥርጥር የለኝም። እንደውም ምናልባት የአባቶች ቀን ሁላ እንግዳዬ ብትሆን ደስ ይለኛል። ለምን በመጨረሻ ወጣህም ወረድክም ልክ እንደ ኢትዮጵያ አባቶች ለልጆቼ ነው ያልከው። ስለዚህ በዚህ ንግግርህ ብቻ የ Father's Day እንግዳዬም ብትሆን ደስ ይለኛል ለማለት ነው የምፈልገው። ዴቭ፣ ስለነበረን ጊዜ እጅግ በጣም አድርጌ አመሰግናለሁ። አንተ ግን ያልተናገርከው መጨረሻ ላይ ነገር ካለ እድሉን ልስጥ።
እኔ እንግዲህ ሁሉንም ተናግሬ ያለው እምለው ሁልጊዜ የምለው ወጣቱ መተባበር አለበት። ወጣቱ አእምሮውን መቀየር አለበት። ወንድ፣ ሴት፣ ሃይማኖት፣ ዘር፣ ጎሳ መለየት ሳይሆን፣ በችግር በሌላ ነገር መወጠር ሳይሆን ያለበት ህዝቡ በስራ መወጠር አለበት። ኖረሽም አልኖረሽም፣ ስራ አለም የለም። እና ዛሬ ሰው ፖለቲከኛ የማያደርገው ቤት ውስጥ ስለተቀመጠ ነው። ፖለቲከኛ ያደረገው ስራ ስለፈታ ነው። እና እነዛ ነገሮችን ሁሉ ከአይምሮ አስወጥቶ ወጣቱ መነሳሳት በቃ ለስራ ያለሽን በቃ ባለሽበት እንቁላል እንደምነግድ፣ ሲጋራ እንደምነግድ፣ ብስሮ እንደምጠ ተናግሬያለሁ። ስለዚህ ዲግሪ ዲፕሎማ ሳይሆን ስራውን ብሩ ብቻ የሚገኝበት መንገድ ማግኘት አለብን ነው የምለው። እኔም ደግሞ ስራ ምናምን የሚፈልገኝም ሰው ካለ ቲክቶክ ዳዊት አንደታ ነው። ዩቱቤም ራሱ ዳዊት አንደታ ነው። ፌስቡክም አለኝ ዳዊት አሰፋ ብሎ።
ሁሉንም link ኦችህን ሰዎች እንዲያገኙ ከዚህ ቪዲዮ ስር እናስቀምጥላችኋለን። Click አድርገው ብቻ በመግባት ዩቱቡንም subscribe አድርጉት፣ ቲክታኩንም ላይ follow አድርጉት። ተመልካቾቻችን እንግዲህ ዛሬ ከዴቭ ጋር የነበረን ቆይታ ይሄን ይመስል ነበረ። እኔ በበኩሌ በጣም በቃ የሆነ መጽሐፍ ማነብ ትረካ ማዳምጥ ነው እንጂ የሰው ልጅ እንዲህ ተቋቁሞ እንዲህ አይነት ትከሻ አለው እንዴ የሚያስብለኝ አይነት ነገር ነው። ያሉ አባታችን አንድ ተረት የነገሩኝን ነግሬያቸው ነው የምንለያየው። መከራን አምጥቶ መሬት ላይ ጣለው እግዚአብሔር፣ መሬቱ ተሰነጣጠቀ፣ ባህሩም ተናወጠ። መከራን አምጥቶ ሰው ላይ ሲጭነው ግን ሰው ተቋቋመው የሚባል ነገር አንዴ ሲመክሩኝ የነገሩኝ ነገር አለ እና ሰው ጠንካራ ነው ለማለት ነው። እና በአንተም ያየሁት ይሄንን ነውና በጥንካሬ በርታበት። አንድ ቀን ደግሞ ከፍ ያለ ቦታ የራሴ የሆነ ነገር አሁንም እንዳየው ጀምረሃልና ከፍ ብለህ አሰሪ ሆነ ለምን already አንተ በጣም ብዙ ልምዶች ያሉህ ነህ። By now እንደውም አንተ ባታረገው እንኳን ልጆችህ አድገው በጣም በእርግጠኝነት ይህንን ቢዝነስ በእንትን እንደሚያስቀይሩት አውቃለሁ ከፍ ባለ ደረጃ። እና ዴቭ እንግዲህ እግዚአብሔር ጤና ይስጥ፣ የድካምህን ፍሬ ቁጭ ብለህ የምታይበት ጊዜ ያምጣልህ ለማለት እወዳለሁኝ። የደረሱብህ ነገሮች በሙሉ የማይታሰቡ በቃ ለማሰብ እንኳን የሚጨንቁ ቢሆኑም አንተ ግን ዛሬ smile ሳይጎድል ቤተሰብ ሞልቶ ይሄን ያደረገው እግዚአብሔር ነውና ለእሱም ምስጋና ይገባዋል ለማለት እፈልጋለሁ። እንዲሁም የምትወደው ሚካኤል እንኳንም ከብዙ ነገር አውጥቶ ለዚህ ያበቃ። ተመልካቾቻችን እንግዲህ በ comment section ላይ እንደተናገርኩት ቲክቶኩን እና ሁሉንም የ social media እንዲሁም የ business ኡን account እናስቀምጣለን። የስልክ ቁጥሩን የምትፈልጉት ደውሉለት። እንዲሁም ምክርም የምትፈልጉ ዴቭ ቅን ነው፣ ይመክራችኋል። ስራ ያጣችሁ ልምዱን የሚያካፍላችሁ በቲክቶክም ይናገራል ለማለት ነው። በሌላ ዝግጅት እስከምንገናኝ ድረስ ቸር ቆዩልን።
Audio Jungle.